ነገሩ ከሯል። ፊልድ ማርሻሉና ጀነራሎቹ አምረዋል። ሰባብረን እንቀጣቸዋለን። በዚህ አጭር መሰናዷችን የኢትዮጵያ መከላከያ ሰራዊት ምን ያክል ዝግጅት እንዳደረገ እንመለከታለን። የኢትዮጵያ አጋር የሆነችው ሶማሌላንድም ምን አይነት ወታደራዊ ዝግጅት እንዳደረገች አብረን ለመቃኘት እንሞክራለን። ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ሕዝብ፣ የሶማሌ ክልል ሕዝብ እንዲሁም የሐረሪ ክልልና የሐረርጌ ዞን አካባቢዎች ከመከላከያ ጎን ቆማችሁ ለመከላከያ ሰራዊት እገዛ እንድታደርጉ በአክብሮት ጠይቃለሁ ሲሉ ተደምጠዋል። ፊልድ ማርሻል ብርሃኑ ሰራዊታችን በሁሉም ነገር ዝግጁ ነው ሲሉም በአደባባይ ተናግረዋል። ፊልድ ማርሻሉ ከ47 ዓመታት በኋላ ተስፋፊውን የዚያድ ባሬን ጦር ሰብረን እንደመከትነው አሁንም ተስፋፊውን ኃይል ለመቅጣት ዝግጁ ነን ሲሉ ተደምጠዋል። የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ በበኩላቸው ከ47 ዓመት በፊት ቅስማቸውን ሰብረን እንደመለስናቸው አሁንም ቅስማቸውን ሰብረን እንመልሳቸዋለን ሲሉ ተናግረዋል። በምስራቅ ምድር አሁን ወታደራዊ ዝግጅት እየተደረገ ይገኛል። ወታደራዊ ዝግጅቱ ምን ይመስላል? ቀጥለን እንመለከተዋለን። የኢትዮጵያና የሶማሊያ ሰጥ አገባ ወደ ወታደራዊ ማስፈራሪያ ተቀይሯል። ሶማሊያና ግብጽ በጋራ ወታደራዊ ልምምድ በድንበር አካባቢ ለማድረግ ቀጠሮ ይዘዋል። ኢትዮጵያ በበኩሏ በርካታ ወታደሮቿና የጦር መሳሪያዎቿን ወደ ሶማሌና ወደ ሐረሪ ክልል አካባቢዎች እያስጠጋች ትገኛለች። የሰሜኑ የኢትዮጵያ ክፍል በጦርነት እንደደቀቀው የምስራቁ ኢትዮጵያ በጦርነት እንዳይደቅም ተሰግቷል። ብዙዎች ጦርነቱ ከተቀሰቀሰ ምስራቅ አፍሪካ የጦርነት ቀጠና ይሆናል፣ ከዛ በፊት ግን የዲፕሎማሲ ስራዎች ቢሰሩ መልካም ነው እያሉ ይገኛል። በዲፕሎማሲ መንገድ የሶማሊያና የኢትዮጵያን አለመግባባት ማርገብ እንደሚቻል እየተናገሩ ነው። የአፍሪካ ህብረትና ሶማሊያ በኢትዮጵያ ድንበር አካባቢ የግብጽ ወታደር እንዲሰማራ መፍቀዳቸውን ተከትሎ በሁለቱ ሀገራት መካከል ከፍተኛ ውጥረት ነግሷል። የኢትዮጵያ መከላከያ ሰራዊት ዝግጅቱን አጧጡፎታል። ለሰራዊቱ የማዕረግ እድገት እየተሰጠም ይገኛል። ከዚህ በተጨማሪም ሰራዊቱ የሚዝናናበት ቦታ እድሳቱ ተጠናቋል። የሰራዊቱ ማረፊያ ቦታዎች ታድሰዋል። ወታደራዊ ትርኢቱም አሁን በጅግጅጋና በሐረር እየታየ ይገኛል። ብቻ የመከላከያ ሰራዊት የ social ሚዲያዎችን ገጽ ለተመለከተው ወታደራዊ ዝግጅቱ ተጠናክሮ እንደቀጠለ መገንዘብ ይቻላል። ኮሩ በርካታ ወታደራዊ ስልጠናዎችን ወስዶ እንዳጠናቀቀም በመግለጫው ላይ ገልጿል። ፊልድ ማርሻል ብርሃኑ ጁላም አዲስ የተገነባውን የምስራቅ ጮራ ሁለገብ አዳራሽ መርቀው ከፍተዋል። ከዚህ በተጨማሪም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንዲሁም ከፍተኛ አመራሮች ባደረጉት ጉብኝት ደረጃውን የጠበቀ መድረክ ያለውና የሙዚቀኞችና የውዝዋዜ መለማመጃ አዳራሽ እንዲሁም የመዝናኛ ማዕከልን ጎብኝተዋል። የሙዚቃና የውዝዋዜ አዳራሾች የተመረቁት ሰራዊቱን የሚያበረታቱ አርቲስቶች ስራቸውን እንዲያቀርቡበት ነው ተብሏል። የሰራዊቱን ስነ ልቦና የሚገነባ የሙዚቃ ስራ ለማቅረብ ዝግጅቱ ተጠናቋል የተባለው። ሁለገብ አዳራሽ ተመረቀ፣ አምፊቲያትር ተመረቀ የሚባለው ዜና እንደ ቀላል የሚታይ አይደለም የሚሉት ወታደራዊ ተንታኞች ሰራዊቱ ወታደራዊ ዝግጅት እያደረገ እንደሆነ ትልቅ ማሳያ ነው ሲሉ አስረድተዋል። ከዚህ በተጨማሪ መከላከያ ሰራዊት እድሳት የሚያስፈልጋቸው ወታደራዊ መሳሪያዎችን አድሼ ጨርሻለሁ ሲል ተደምጧል። ለመከላከያ ሰራዊት የሚያስፈልጉ መሰረተ ልማቶችም በጥሩ ሁኔታ ተዘጋጅተዋል ሲል መከላከያ ሰራዊት በመግለጫው አሳውቋል። ከዚህ በተጨማሪም ለመከላከያ ሰራዊት ማዕረግ ተሰጥቷል። የሰራዊት አባላቱም የማዕረግ ልብሳቸውን እንዲለብሱ ተፈቅዶላቸዋል ነው የተባለው። ለኢትዮጵያ መከላከያ ሰራዊት አባላት በጦር አውድማ ላይ የሞራል ስንቅ እንዲሆናቸው ማዕረግ ተሰጥቷቸዋል። ማዕረግ የተሰጡት የመከላከያ ሰራዊት አባላትም ልብሱን መልበስ ትችላላችሁ ተብለዋል። የኢፌዴሪ መከላከያ ተቋማዊ አሰራሩና መመሪያ በሚያዘው መሰረት የሐምሌ ወር 2016 ዓ.ም ማዕረግ ከምክትል አስር አለቃ እስከ ኮሎኔል ድረስ ለሚገኙ ተሿሚዎች ማዕረጋቸው እንዲለብሱ የተፈቀደ መሆኑን በመከላከያ የሰው ሀብት አመራር ዋና መምሪያ የስምሪት እድገት አመራር መምሪያ ኃላፊ የሆኑት ብርጋዴር ጀነራል አምሳሉ ኩምሳ ተናግረዋል። የማዕረግ እድገት አሰጣጥ በሰራዊት መቋቋሚያ አዋጅ 1286 የምድር ኃይል፣ የአየር ኃይል እንዲሁም የባህር ኃይል በሚል አወቃቀር ዓለም አቀፍ ተቀባይነት ባለው አግባብ በሰላም ማስከበርም ሆነ መሰል ተልዕኮች ተቀባይነት በሚኖረው ልክ ታሳቢ ተደርጎ በአዋጅ መደንገጉንም ገልጸዋል። ልክ እንደ 47 ዓመት በፊቱ ቀጥተን መልሳቸዋለን። ፊልድ ማርሻል ብርሃኑ ጁላ። ቅስማቸውን ሰብረን መልሳቸዋለን። የምስራቅ እዝ አዛዡ ሌተናል ጀነራል መሐመድ ተሰማ። ኢትዮጵያ ውስጥ ያሉ ትልቅ ወታደራዊ ጀነራሎች አሁን በጅግጅጋና በሐረር ላይ ይገኛሉ። በጅግጅጋና በሐረርም እየተዘዋወሩ ወታደራዊ ቅኝት እያደረጉ ይገኛል። የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ እኛ የምስራቅ ጮራ የኢትዮጵያ ወታደሮች ነን በሚል መሪ ቃል በጅግጅጋ ከተማ በተከበረው የእዙ 47ኛ ዓመት የምስረታ በዓል ላይ የእዙ የሰራዊት አባላት ልክ እንደ እስካሁን ሁሉ ለሀገራችን ሁለንተናዊ ልዕልና፣ ለብሔራዊ ጥቅማችን መረጋገጥ፣ ለሕዝባችን ሰላምና ደህንነት አስፈላጊውን መስዋዕትነት ሁሉ በጀግነት ለመክፈል ዝግጁ መሆናቸውን ያስታወቁት ጀነራሉ አሁንም የምስራቁ የሀገራችን ሉዓላዊ ዳር ድንበር ላይ ያሰፈሰፉና የሚቋምጡ ከ47 ዓመታት በፊት የኢትዮጵያዊነትን ክንድ የቀመሱና የሽንፈት ካባ የተከናነቡ የታሪካዊ ጠላቶቻችን ተላላኪዎችን ቅስም ለመስበር በላቀ የዝግጁነት ቁመና ላይ እንደምንገኝ ላረጋግጥላችሁ እወዳለሁ ሲሉ ተደምጠዋል። ፊልድ ማርሻል ብርሃኑ ጁላም በተመሳሳይ ከ47 ዓመታት በኋላ እንቀጣቸዋለን፣ ተስፋፊዎችን አንለቃቸውም ሲሉ ንግግር አድርገዋል። ፊልድ ማርሻል ብርሃኑ የተናገሩትን ንግግር እዚህ ላይ እንስማ።
የምስራቅ እዝ አንደኛ አብዮታዊ በሚል ስያሜ የዛሬ 47 ዓመት መመስረቱን፣ ከምስረታው ማግስት ጀምሮ ተስፋፊውን የዚያድ ባሬን ጦር ጨምሮ የተለያዩ የሽብር ኃይሎችን በመከላከልና በተለያዩ የሀገራችን ክፍሎች የተሰጠውን ግዳጅ በጀግንነት ሲመክት የቆየ አንጋፋና ጀግና እዝ መሆኑን የገለጹት ፊልድ ማርሻሉ፣ እዙ ተስፋፊውን የዚያድ ባሬን ጦር ወደ መሃል ሀገር ያደረገውን ወረራ መስዋዕትነት በመክፈል ጭምር የሀገሩን ዳር ድንበር ማስከበር መቻሉን ገልጸዋል። ፊልድ ማርሻሉ ተስፋፊነት የጦር ነጋሪት መሆኑና ሰራዊታችን ሀገራችን ለመውረር የሞከሩ ኃይሎች ለመመከት የሚያስችል ቁመና ላይ እንደሚገኝ እወቁልኝ ብለዋል። ሀገራችንን ለመውረር ግፊት ሲያደርጉና ግጭት ሲያባብሱ የነበሩ የሀገራችን ታሪካዊ ጠላቶች አብሮ የቆሙ ቢመስሉም በሽንፈት ጊዜ እንደማይገናኙ ከታሪክ መማር ይገባል ሲሉ ፊልድ ማርሻል ብርሃኑ ጁላ አስጠንቅቀዋል። ፊልድ ማርሻል ብርሃኑ የኢትዮጵያ ሕዝብና የሶማሌ ክልል ለመከላከያ ሰራዊት ድጋፍ እንዲያደርግም ጠይቀዋል። በንግግራቸውም እንዲህ ሲሉ የእርዳታ ጥሪያቸውን አስተላልፈዋል። በጦርና በጋሻ ታንክ በመመከት በነጻነት የቆየን የጀግኖች መገኛ መሆናችንን፣ የምስራቁ የሀገራችንን ድንበር ለመመከት ለእዙ የሚደረግ ማንኛውም ድጋፍ መከላከያ እንደሚያደርግ፣ መላ የሀገራችንና የክልሉ ማህበረሰብ ለእዙና ለሰራዊታችን የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቀዋል። ሰራዊቱ በቀጠና ያለውን የተስፋፊዎች የጦርነት ነጋሪት ጉሸማ ለመመከት የሚያስችል የተሟላ ወታደራዊ ቁመና ላይ እንደሚገኝ፣ ህዝባችን ላይ ስጋት ለመፍጠር የሚሞክሩ ተላላኪዎች መስማት እንደሌለባቸው የተናገሩት ፊልድ ማርሻሉ፣ ውስጣዊ ችግሮች ቢኖሩም ሀገርን ከጥቃት ለመከላከል ብቻ ሳይሆን ከሞከሩም ዳግመኛ እንዳያስቡት አድርጎ ለመመከት የሚያስችል ዝግጁነት መኖሩን አያይዘው ገልጸዋል። ፊልድ ማርሻል ብርሃኑ ጁላ በሐረር ከተማ ተገኝተው የምስራቅ እዝን የ47 ዓመታት ጉዞ የሚዘክር ሙዚየምን ጎብኝተዋል። በጉብኝቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ እንዲሁም ጀነራል ጌታቸው ጉዲናን ጨምሮ ከፍተኛ የሰራዊቱ አመራሮች፣ የሃይማኖት አባቶችና የአካባቢው ማህበረሰብ ተገኝተዋል። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ፣ የምስራቅ ሐረርጌ ዞን አስተዳዳሪ ወይዘሮ ሚስኪ መሐመድና የእዙ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጀነራል ፍቃዱ ጸጋይ አቀባበል አድርገውላቸዋል። በጉብኝቱም በሶማሊያ ወረራ ወቅት የሀገራችን ድንበር ለመጠበቅ የተጠቀምንባቸውን ተዋጊ አውሮፕላኖች፣ ቀላልና ከባድ የጦር መሳሪያዎች፣ ከሶማሊያ ጦር የተማረኩ ብረት ለበስ ተሽከርካሪዎች፣ ታንኮች፣ የሙዚቃና የስፖርት ትጥቆችን ጨምሮ በእዙ ሙዚየም ውስጥ የሚገኙ የእዙን የ47 ዓመታት ታሪክ የሚገልጹ ቅርሶች ይገኙበታል። የኢትዮጵያ አጋር ነኝ የምትለው የሶማሌላንድ የጦርነት ዝግጅትስ ምን ይመስላል? ኢትዮጵያ ወታደራዊ ኃይሏን ወደ ምስራቅ እያጓጓዘች ያለችው በሶማሌላንድ ምክንያት በተፈጠረው አለመግባባት ነው። በተባበሩት መንግስታት ድርጅትና በአፍሪካ ህብረት የሀገር እውቅና የሌላት ሶማሌላንድ የጦስ ዶሮ ሆናለች። ምስራቅ አፍሪካ በእሷ ምክንያት የጦርነት ቀጠና እንዳይሆን ተሰግቷል። ሶማሌላንድ ወታደሮቿን ኢትዮጵያ እንዳሰለጠነችላትም ገልጻለች። ወታደራዊ ዝግጅት እያደረገች እንዳለም ለማወቅ ተችሏል። ራስ ገዙ ሀገር ሶማሌላንድ ከሰሞኑ በሶማሊያ የግብጽ ጦር አውሮፕላኖች ማረፋቸውን ተከትሎ ካይሮ በአካባቢ እያደረገች ያለችው ወታደራዊ እንቅስቃሴ ለሶማሊያ እንዲሁም ለመላው አፍሪካ ቀንድ ጸጥታና ደህንነት ስጋት ነው ስትል ተደምጣለች። የሶማሌላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫው የውጭ ኃይሎች በጎረቤት ሶማሊያ መስፈር ሽብርተኝነትን ለመዋጋትና ሰላምን ለማስፈን ሲደረግ የነበረውን ጥረት የሚጎዳ ነው ሲል ገልጿል። የግብፅን ወታደራዊ እንቅስቃሴን የተቃወመችው ሶማሌላንድ ወታደር አሰልጥኛለሁ፣ አሰልጣኝም ኢትዮጵያ ናት ስትል ገልጻለች። በኢትዮጵያ ሲሰለጥኑ የነበሩ በሺዎች የሚቆጠሩ የሶማሌላንድ ብሔራዊ ጦር አባላት ስልጠናቸውን አጠናቀው መመረቃቸውም ተገልጿል። ነሐሴ 24 ቀን 2016 ዓ.ም የተመረቁት የሶማሌላንድ ወታደሮች በኢትዮጵያ ከአንድ ዓመት በፊት ጀምሮ በተከታታይ ዙር የተጠናከረ ስልጠና ሲሰጣቸው ከነበሩ የሀገሪቱ ጦር አባላት መካከል መሆናቸውና ስምንተኛ ዙር ሰልጣኞች መሆናቸውን ሆርን ዲፕሎማት በድረገጹ አስነብቧል። በታላቅ ድምቀት በተካሄደው የምረቃ ስነ ስርዓት ላይ የሁለቱ ሀገራት ከፍተኛ ባለስልጣናት መታደማቸውን የጠቆመው ዘገባው በሶማሌላንድና በኢትዮጵያ መካከል ያለውን ወታደራዊ ትብብር አጉልቶ ያሳየ ነው መባሉን አስታውቋል። በምረቃ ስነ ስርዓቱ ላይ በክብር ከታደሙት እንግዶች መካከል ሜጀር ጀነራል ኑህ እስማኤል ታኒ ይገኙበታል ያለው የድረገጹ ዘገባ፣ የጦር አዛዡ በምረቃ ስነ ስርዓት ላይ መገኘት ሶማሌላንድ ብሔራዊ መከላከያ አቅሟን ለማጠናከር ቁርጠኛ መሆኗን ያሳየ ነው ሲል ገልጿል። ከቅርብ ዓመታት ወዲህ በርካታ የሶማሌላንድ ወታደሮች በተከታታይ በኢትዮጵያ ስልጠና መውሰዳቸውንም አውስቷል። ምልምል ወታደሮቹ የተመረቁት በሶማሌላንድ ጉዳይ ላይ በኢትዮጵያና በሶማሊያ መካከል ውጥረት ባየለበት ወቅት ነው። ሰላም ለኢትዮጵያ ሕዝብ፣ ሰላም ለምስራቅ አፍሪካ ሕዝብ ይሁን። በቸር እንሰንብት።